ስለ አንድ ሄራኒ ስለምትባልም እናት አንብበናል። ይህ አምላኬን የፊቱን ብርሃን እስኪ ልየው ብላ ወደ እሱ የገሰገሰች፣ በምድር እየኖረች መላእክት እያጀቧት ገነት እያደረሷት የሚመልሷት ሁል ጊዜ ናፍቆቷ የፊቱን ብርሃን ለማየት መገስገሷ ነበረ። ወገኖች፣ ያቺን ከተማ ጨረቃና ፀሐይ የማያስፈልጋት፣ ጨለማ የሌለባት፣ አውሎ ንፋስ የሌለባት ያቺ የምንፈልጋት ከተማ ደብረ ጽዮን ትመጣ ዘንድ ያለችው ናት። እንደገና ወደ ጨለማ እንዳንሄድ፣ እንደገና እንዳንወርድ፣ እንደገና እንዳንመለስ የምትመጣው ከተማ ልዩ ብርሃኗ አምላኳ የሆነላት ይቺን እንፈልጋለን ያላት ቅዱስ ጳውሎስ። በዛች በደብረ ሲና እነሱ የአምላካቸውን መልክ ማየት አይደለም ድምፁን መስማት እንኳን አልቻሉም ነበር። እንደው ምንድን ያሉት? ሌላ ቃል እንዳይጨመርባቸው ለመኑ ይላል። በቃ እግዚአብሔር አይናገረን ሙሴ ይናገረን እስኪሉ ድረስ የእግዚአብሔር ድምፅ አስፈራቸው ይላል። እንኳን መልኩ ድምፁን መስማት እንኳን ከበዳቸው። በምትመጣዋ ከተማ ክርስቲያኖች፣ በምትመጣዋ ዓለም የምንፈልጋት እኔና እናንተ የአምላካችንን የተሳለ መልኩን በዚያ ለማየት ነው ወገኖች። መጽሐፋችን ዓይኖች ንጉሱን ከነውበቱ ያዩታል ነው የሚለው። ናፍቆታችን ምንድን ነው ክርስቲያኖች? ማንን ለማየት ነው የምትናፍቁት ወጣቶች? ማንን ለመስማት ነው የምትናፍቁት? ከእንግዲህ ስለ እኔና ስለ እናንተ የሞተው፣ ስለ እኔና ስለ እናንተ የደቀቀው፣ ስለ እኔና ስለ እናንተ መከራ የተቀበለው ያንን ውብ መልክ ለማየት ትናፍቁ ይሆን? በቅዱስ ዮሴፍ ቤት ገና ሕፃን ሳለ አንዱ አቅፎት ሌላው ለመቀበል ይሰለፉ ነበረ። እንደውም መጽሐፋችን ይነጣጠቁት ነበር ነው የሚለው። ያን የተሳለ የፊቱ መልክ በዚያ ያለውን አምላካችሁን ለማየት ትናፍቁ ይሆን ወጣቶች? የቅዱሳን ናፍቆት ምን ይመስላችኋል? በመንግሥተ ሰማያት መኖር ይመስላችኋል? የመንግሥተ ሰማያት ትልቁ ደስታዋ ምን ይመስላችኋል? የማያቋርጥ ተድላዋ፣ የደስታዋ ጫፍ ምን ይመስላችኋል? የተወደደ መልኩን በማየት መኖራቸው ብቻ እኮ ነው ክርስቲያኖች። ይሄ እየናፈቀን እንኖር ይሆን? ለዚህ ነው ነቢዩ ዳዊት የአምላክንስ ፊት መቼ አያለው ብሎ የሚናፍቀው። ንጉሥ ነው የሚናፍቀው የአምላክን መልክ ማየት ብቻ ነው። አንተ የምትናፍቀው ምንድን ነው? በልብህ የናፍቆት የተቃጠልከው በምንድን ነው? በዚያ ድምፁ እንኳን መልኩ ድምፁን መስማት አልቻሉ። በምትመጣው ከተማ ግን ፊቱን እናያለን። ለዚህ ነው የተሰበሰብነው። የቅዱሳኑ ናፍቆት ይሄ ነው። አባታችን ጻድቁ ኢዮብ ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ በሥጋ የተለይቼ እግዚአብሔርን እንዳይ አውቃለሁ፣ ፊት ለፊት እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል ካለ በኋላ ልቤ በመናፈቅ ዝሏል አለ። አይገርም? ባለጸጋ እኮ ነው ኢዮብ። በብዙ መከራዎች ያለፈ ነው ኢዮብ። ልቡ በመናፈቅ የዛለው ግን የአምላኩን የፊት መልክ ለማየት ነው። ይሄ ነው የሁሉም የቅዱሳን ናፍቆት። ክርስቲያን ሆይ የእኛ ናፍቆት ምንድን ነው? ምንድን የናፈቀ? ለምንድን ነው የምንጓጓው? ይሄ መልክ፣ ይሄ ደም ግባት፣ ይሄ ውበት፣ ይሄ አምላካችንን ማየት አጓግቶን ይሆን? ይሄ ቢያጓጓን ኖሮ እኮ ወገኖቼ ዛሬ መሄድ በናፈቀ፣ ሞት ባላስደነገጠ፣ ሽብርም ስጋት ባልሆነብን፣ የምንሄደው ወደ አምላካችን ፊት ነው ብለን በተደሰትን። አረጋዊ መንፈሳዊ ምን ይላል? እጅግ ይደንቃል። መልክህን ማየት ተለል ተለል ያደርገኛል፣ ያዘነጋኛል፣ ፍቅርህ ያዝለኛል፣ አንተን መዘከር ያቃጥለኛል። እንደውም ይህን ባሰብኩ ጊዜ ብዕሬን ስበራት ስበራት ይለኛል ይላል። ዝም ይላል። እሱን ባሰቡ ጊዜ ይመሰጣል። ዝም ነው የሚሉት። ፓትርያርክ ሽኖዳ በረከታቸው ይደርብንና የመጨረሻ ይቷን ዕለተ ምጽአትን ሳስብ አሉ ብዕሬ ዝም አለች ይላል። እኔም ለጥቂት ቀናት ዝም አልኩ ይላል። ክርስቲያኖች እንኳን የአምላካችን ፊት ጋር ደርሰን ገዳም ደርሰን እንኳን ስንመጣው ያለውን ሐሴት እዩት። ሲና ተራራ ወጥቶ ሲመጣ ሙሴ እኮ በዚያው እኮ ነው የቀጠለው። ወደ ቁሳዊው አለ ወደ ቁሳዊው ኑሮ እኮ አልወረደም። በዛው ነው የሄደው። በዛው ነበር እኮ የምንቀረው። ይሄን ብንናፍቅ ለኃጢአት እኮ ጭክን እኮ ነበር የምንለው። የሚታየን የፊቱ ብርሃን የፊቱ መልክ ከሆነ እየጓጓን እኮ ነበር የምንገሰግሰው ወገኖች። የፊቱን ብርሃን ማያ በራችን፣ መግቢያ መንገዳችን፣ ሞታችን እንኳን ብትሆን እኮ የምታስደስትን እኮ ነው የሆነችው ወገኖች። ምን ቸኩለው እኮ ነው የሚሆነው። የሚናፈቅ እኮ ነው የሚሆነው። የሚናፈቅ ነው በልቦናቸው የሚለው የስንዴ ቅንጣት ትንሣኤ ካላት በምድር ተስፋ አለን እኛ በሰማይ ሀገር ልንኖር። የሚናፈቅ ነው በልቦናቸው የሚኖር የስንዴ ቅንጣት ትንሣኤ በምድር ተስፋ አለን እኛ በሰማይ ሀገር ልንኖር። ይቅርታ፣ ይሄ ነው ናፍቆት። አንድ ንጉሥ ለአንድ ድሃ የንጉሡን አዳራሽ ሽልምልም አድርጎ አስውቦ ቢያዘጋጅለት እስኪጨርሳት ድረስ ግን ያን ድሃ ትንሽ ሽታና ክርፋት ባለበት በረት ቢቶ ያ ድሃ ሽታና ክርፋት በረት ውስጥ እየኖረ በጣም ይቸኩለው ወዴት ለመሄድ ነው? ወደ ንጉሡ አዳራሽ ሊገባ ይቸኩላል አይቸኩልም? ይቸኩላል፣ ይቸኩላል። ከመቼ ያቺን አግኝቼ እኮ ነው። አሁን እንዲህ አይነት ቤት እንደተዘጋጀላችሁ ታስባላችሁ ወጣቶች? ነው እዚህ ብትረሱ ነው የምትመርጡት? እንደ ሴትየዋ ጌታችንን አገኙትና ይባላል የፈለጋችሁትን ለምኑ ብሏቸው እሳቸው ዕድሜ ለመኑት። ስንት ልስጥሽ አላቸው አሉ። ከሰጠኝ ካልቀረማ 20 ጨምርልኝ አሉ። 60 ነበሩ ያኔ፣ 20 ሲደመር 80። ወዲያው ሲሰጣቸው እንዲህ እንዲህ ቶሎ ሰጪ ነው እንዴ ለካ እኔ አላውቅም ቁጥር። በቃ እንደው ድገመኝ ልበለው። ስንት? 20። ስንት ሆነ? 100። ወዲያው ሰጣቸው። እንዴ እውነትም ይሄ ደግሞ ቸር ነው። እንደው ሌላ ጥያቄ በጠየቅኩት። እሺ ጠይቂ። ምን አለ እኔን ብትረሳ? መረሳት ነው የፈለጉ ክርስቲያኑ። እዚህ መሆን ይሻላችኋል፣ መሄድ ይሻላችሁ ይሆን? ሽታውና ክርፋቷ ታውቃችሁ ይሆን? አልታወቀንም እኮ። እስኪ እዩት ራሳችሁን። ምን ያህል እየተሳቀቃችሁ፣ ምን ያህል እየተጨነቃችሁ፣ ምን ያህል ሽታና ክርፋት ውስጥ እየኖራችሁ እንደሆነ እዩት። የተዘጋጀልንን መንግስት ደግሞ ተመልከቱት። ብርሃኗ ራሱ የሆነባት የፊቱን መልክ የምናይባት ያቺ ደብረ ጽዮን የተዘጋጀችው ለእኛ ናት። ታዲያ የምትመጣዋን ከተማ እንፈልጋለን እንጂ እዚሁ መታነቅ እንፈልጋለን።